አዲስ 1879።
ውድ የአዲስ 1879 ቤተሰቦች፣ ዝግጅታችንን subscribe ያድርጉ፣ ለወዳጅ ዘመዶ ያጋሩ፣ የሚሰማዎትን አስተያየት ይስጡን። ይህን ዝግጅት አድምጠው አንዳች ቁም ነገር እንደሚያገኙ እርግጠኞች ነን። እነሆ ወደ ታሪካችን፣ ወደ ወጋችን፣ ወደ ጫወታችን እንለፍ። ስለ ቤተሰብነቶ ከልብ እናመሰግናለን።
አዲስ 1879።
ይህ የአዲስ 1879 የግርጌ ማስታወሻ ነው። በደርግ ማስታወቂያና ሕዝብ ግንኙነት መምሪያ አማካይነት በየዓመቱ የቀን መቁጠሪያ እንበል ካሌንደር ይዘጋጅ ነበር። በዓመቱ ውስጥ የተከናወኑ አዳዲስ ወታደራዊ፣ ፖለቲካዊና ኢኮኖሚያዊ ሥራዎችን የሚያስታውሱ ፎቶግራፎችና ምርጥ ስዕሎች ተመርጠው በየወሩ መግቢያ ገጾች ላይ በጥንቃቄ እንዲታተሙ ይደረጋል። በዚያን ጊዜ ኢሰፓኮ ቢቋቋምም የመጨረሻው ቀን መቁጠሪያ የተዘጋጀው በደርግ የሕዝብ ግንኙነት መምሪያ ነበር። የዚህን ቀን መቁጠሪያ ሥራ በኃላፊነት እንዲቆጣጠሩ የተመደቡት ደግሞ አቶ ተክለማርያም መንግሥቱ ነበሩ። የእርሳቸው ኃላፊነት ቀን መቁጠሪያውን በጥራት እንዲታተም ማድረግ ብቻ ሳይሆን መንግሥት የማይወዳቸው ነገሮችም እንዳይወጡ ነቅቶ ማረምንም ይጠይቅ ነበር። በእርሳቸው ኃላፊነት የተዘጋጀው የመጨረሻው ዓመት ቀን መቁጠሪያ በ1973 ዓ.ም. የታተመው 12ቱንም ወራት መጀመሪያ ገጽ ላይ የወጡት የኢትዮጵያ ባህላዊ የሴቶችን ጸጉር አሰራር የሚያሳዩ የአቶ አለፈለገ ሰላም የውሃ ቀለም ስዕሎች ነበሩ። አቶ አለፈለገ ሰላም ዘመናዊ የስዕል ሥነ ጥበብ በኢትዮጵያ እንዲስፋፋ መሠረት የጣሉና የኢትዮጵያ ሥነ ጥበብ ትምህርት ቤትን ያቋቋሙ፣ ያሳደጉና በኃላፊነትም ለረጅም ዓመታት ያስተዳደሩ ታላቅ ኢትዮጵያዊ ነበሩ። በአቶ አለፈለገ ሰላም ስዕሎች ውስጥ የወሎ ሴቶችን ጸጉር አሰራር የሚያሳየው ስዕል ግን ክስ አስነሣ። አቶ አለፈለገ ሰላም የወሎዋን ቆንጆ አሳምረው ሰርተው የለበሰችውም ጥበብ የተቀለመው በቀድሞው ወሎ ክፍለ ሀገር ከሚገኘው ላሊበላ ቤተ ማርያም ላይ የተቀረጸውን የላሊበላን መስቀልን እንዲያስታውስ ሆኖ ነበር። በስዕሉ ላይ ያለችውን ወይዘሮ ሰዓሊው ያስቀመጧት ከትከሻዋ ዘንበል ብላ አንዱ ትከሻዋ ወደ ሰሜን ምስራቅ ሌላኛውን ወደ ደቡብ ምዕራብ እንዲያመለክት ኮምፓስ አድርገው አንገቷን እንደ የወንዝ ዳር ቄጤማ መዘው ዐይኖቿ አየኸው የለበስኩትን ጥበብ እያለች የምትጋብዝ አድርገው ነበር። ይህንን ግሩም ሥራ የተመለከተ አንድ ሰው ስዕሉን በራሱ እምነት አንብቦ ዘንድሮ እንጀራ ወጣልኝ ብሎ ያን የዓመቱን ቀን መቁጠሪያ ኪሱ በመክተት ወደ ጓድ ፍቅረ ሥላሴ ቢሮ ይሮጣል። በወቅቱ ጓድ ፍቅረ ሥላሴ የኢሰፓኮ የርዕዮተ ዓለም ጉዳይ ኃላፊ ሆነው የተሾሙበት ወቅት ነበር። እንደ ደረሰም የያዘውን ቀን መቁጠሪያ መዞ የፈረደበት ኢህአፓን ይከሳል። ይኸው ጓድ፣ ይኸው ዛሬ ደግሞ በግልጽ ራሳችሁ በምታሰራጩት የቀን መቁጠሪያ ላይ የሂትለርን ስዋስቲካ ስለው ፋሺስት፣ ናዚስት እያሏችሁ ነው። ይህንንስ የሚቆጣጠር እንዴት ይጠፋል ብሎ ሀገሩን በሙሉ ይወነጅላል። በዚህን ጊዜ ስዕሉን የሳሉት አቶ አለፈለገ ሰላም በአስቸኳይ ተፈልገው ተጠሩ። ጓድ ፍቅረ ሥላሴ ዘንድም ቀረቡ። ወሎ ብለው የሳሉት ስዕል ምንድን ነው? ደሞስ የሂትለርን ስዋስቲካንና ኢትዮጵያን ምን አገናኛቸው? ይሏቸዋል። እንዴ አሉ አለፈለገ ሰላም።
ይህ እኮ ዓለም ካደነቀው ላሊበላ ቤተ ማርያም ላይ የሚገኘው የላሊበላ መስቀል ነው። እንደውም የጥንት ግሪኮች ለክርስትና ሃይማኖታቸው ምልክትነት ይጠቀሙበት ነበር። ሂልተን ሆቴልንም ጌታዬ ልብ ብለው አላዩት እንደው እንጂ የመግቢያው ግራ ቀኝ በዚሁ በላሊበላ መስቀል ያማረ ነው። እኔም የላሊበላን መስቀል ወሎየዋ ጥበብ ላይ የሳልኩት የላሊበላ ቤተ ክርስቲያን ወሎ ክፍለ ሀገር ውስጥ ስለሚገኝ ነው ብለው አስተምረው ከእስራት ዳኑ። አቃጣሪውንም ኩምሽሽ አደረጉት። ውድ የአዲስ 1879 አድማጮች፣ ሁልጊዜም ሥራችንን ጥንቅቅ አድርገን እንስራ። በሥራችን ላይ የሚያስጠይቀን ነገር እስከሌለ ድረስ ሥራችንን አክብረን ጠንክረን እንከውን። በሥራችን ሊከሱን የሚመጡም ቢኖሩም እውነትንና እምነትን ከያዝን ሁሌም እናሸንፋቸዋለን። ይህንንማ መቻጣ ነው ማለታችሁን ገምተን በእጅጉ ደስ ብሎናል። አዎ፣ ምንጊዜም ሥራችን ላይ እናተኩር። ምንጊዜም ሥራችንን አበክረን እንስራ። ይህንንማ እናደርገዋለን እንዳላችሁ ገምተን እጅጉን ደስ ብሎናል። ቤተሰቦቻችን፣ በቀጣይ እንዲሁ እንዳማረብን ተመልሰን እንመጣለን። እናመሰግናለን።
አዲስ 1879።